ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ የ ChatGPT ን አጠቃቀም ከዜሮ ጀምረን አብረን እንመለከታለን። ትክክለኛ አጠቃቀሙን እንደዚሁም ከሱ ማግኘት ያሉብንን ነገሮች እንዳለ እንዴት ማግኘት እንደምንችል እንመለከታለን። ChatGPT 5ም ተለቋል። ስለሱም የተወሰነ ነገር እላችኋለሁ ማለት ነው። ይህም ቪዲዮ እስከ መጨረሻውም ከጨረሳችሁት አንደኛ ChatGPT ን ተጠቅማችሁ ስራችሁ እንዴት ማቅለል እንደምትችሉ፣ ገቢዎች እንዴት ማግኘት እንደምትችሉ፣ የፈለጋችሁትን ትምህርትን በቀላሉ እንዴት መማር እንደምትችሉም እንመለከታለን ማለት ነው። እኔ ለምሳሌ እዚህ ጋር የምትመለከቱት ይሄ አዲስ ቻናል ነው። ወደ 5000 አካባቢ ተከታይ ያለው ነው። ዋናው ቻናል ደግሞ እዚህ ጋር የምትመለከቱት አለ። ስለዚህ እነዚህ ላይም ስሰራ ChatGPT በጣም ብዙ ጠቀሜታዎች አድርጎልኛል ማለት ነው። እነሱንም እንደ tip መጨረሻ ላይ አስቀምጥላችኋለሁ። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። እኔ ኮምፒውተር ላይ ነው የማሳያችሁ። አጠቃቀሙ ግን አንድ አይነት ስለሆነ ስልካችሁን ትከፍቱና desktop mode ላይ አድርጋችሁ መከታተል ትችላላችሁ ማለት ነው። ስለዚህ ከመክፈቱ እንጀምር። ከሌላችሁ ማንኛውም browser ላይ መታችሁ ChatGPT.com ብላችሁ መግባት ይቻላል ማለት ነው። እኔ ከዚህ በፊት ስለምጠቀም ነው አሁን suggest ያደረገኝ ይሄ ነው ማለት ነው። ስለዚህ በዚህ ነው በቀጥታ የምንገባው። ከዛ በቀጥታ ወደዚህ ያመጣችኋል ማለት ነው። Search ስታደርጉ የነበራችሁት ነገር ካለ እዚህ ይቀመጣል። የመጀመሪያችሁ ከሆነ ይሄ ግን ባዶ ሆኖ ነው የምታገኙት። እዚህ ጋር ደግሞ side bar አለ። ይሄን ብትነኩት እንደዚህ ይሄ ንጹህ ሆኖ ይመጣላችኋል። ተመልሳችሁ ደግሞ እዚህ ጋር ቆም ስትሉ side bar ኡ ይከፈታል። መልሳችሁ ይህን ስትነኩት እንደዚህ ይጠፋላችኋል ማለት ነው። እዚህ ጋር ደግሞ የምትመለከቱት አለ፣ temporary chat ማድረጊያ ነው። ለምሳሌ እናንተ እዚህ ጋር ማንኛውንም ነገር search ስታደርጉ ChatGPT መዝግቦ ይይዘዋል ማለት ነው። ያን ይይዝና ሌላ ቀንም ስትጠይቁት አሁን በጠየቃችሁ ላይ ተመርኩዞ መልሶችን ይሰጣችኋል ማለት ነው። ስለዚህ ለ memory እንዲመቸው እንዳለ search የምታደርጉት ነገር እንዳለ እየተከማቸ ChatGPT ላይ ይቀመጣል ማለት ነው። ያ እንዳይሆን ከፈለጋችሁና ጊዜያዊ ነገሮችን ብቻ search ማድረግ ከፈለጋችሁ ይህን ትነካላችሁ። ከዛ እዚህ ጋር ይህን ስትነኩ የምታገኟቸው ነገሮች አንደኛ history ላይ አይቀመጥም search ማድረጋችሁ፣ ለሞዴሉ ምንም አይነት እንትን አይደርሰውም፣ memory ውም በ default off ይሆናል ማለት ነው። ከዛ continue ብዬ አሁን እዚህ ጋር ማንኛውንም ነገር search ማድረግ እችላለሁ ማለት ነው። ካልፈለጋችሁ ደግሞ ይህን ነክታችሁ ወደ ነበረበት መመለስ ይቻላል። ሌላው ግን እዚህ ጋር B ይላል እንደምትመለከቱት፣ ወይም የገባችሁበት ስም ማለት ነው። ካልገባችሁበት ግን ወይም በኢሜይላችሁ ካልገባችሁ ለምሳሌ ለውጡን ላሳያችሁ። አሁን ይሄ ChatGPT 5 ነው ወይም ደግሞ ChatGPT ላይ አሁን ሁሉም ላይ ስለተጨመረ እናንተ በ default የምታገኙት ChatGPT 5 ነው። አንዳንድ እዚህ ጋር 5 ብሎ ይጽፋል፣ ላይመጣም ግን ይችላል። እንጠይቀዋለን። እሱም በኋላ አሳያችኋለሁ። ለምሳሌ plus ልበል፣ ተመልከቷን ፎቶዎችን መጫን የተለያየ ነገር ማድረግ እችላለሁ ማለት ነው እዚህ ጋር። ነገር ግን log out ልበለው፣ እናንተ የመጀመሪያችሁ ከሆነ log out ልበለውና ልውጣ። እንደምትመለከቱት ChatGPT 5 ለማግኘት login አርግ እያለኝ ነው። አልፈልግም ልበለውና ለምሳሌ ላሳያችሁ። እዚህ ጋር ተመልከቱት። እንደ ቅድሞ የ plus ምልክቱ አይለችም፣ አማራጫችሁ የተገደበ ይሆናል። ነገር ግን login ላርግና ደግሞ ልግባና ላሳያችሁ። በማንኛውም ኢሜይል መግባት ይቻላል። Continue with Google ልበልና ጉግል እየተጠቀምኩ ባለሁበት ኢሜይል ልግባ። ዝግጁ ሆኖ እንደምታዩት እየጠበቀኝ ነው። አሁን plus ምልክቱ መጣ። ይህን ተመልከቱ። በዝርዝር እነዚህ ነገሮች እንዳለ አገኛለሁ። እዚህ ጋር ደግሞ ስገቡ ተመልከቱ። እነዚህ አማራጮችም አሉልን ማለት ነው። Detail እያንዳንዷን እያየናት እንሄዳለን። እዚህ ጋር ከዛ እናንተ የምትፈልጉትን ነገር መጻፍ ነው። እዚህ ጋር ደግሞ በድምፅ መጠየቅ ትችላላችሁ ወይም ያዳምጣችኋል ማለት ነው። ከዛ መልሱን በድምፅ እንዲያደርግላችሁ ማድረግ ትችላላችሁ። ነገር ግን አሁን እዚህ ጋር search ስናደርግም የምንከተላቸው የተለያዩ ህጎች አሉ። እነሱን እንመለከታለን። ከዛ በፊት ግን ራሱን እንጠይቀው። ለምሳሌ እንዴት መጠቀም እንዳለብን እንጠይቀው። ከዛ በፊት ግን ChatGPT 5 መሆኑን እንዴት check እንደምታደርጉ ላሳያችሁ። አንደኛ Get Plus የሚለውን እንንካው። ይሄኛውን በክፍያ የምታገኟቸው ናቸው። ስትከፍሉ እዚህ ጋር ያሉትን ነገሮች access ታደርጋላችሁ ማለት ነው። Pro ስትሆኑ ደግሞ በወር የምትከፍሉትን እዚህ ጋር ያስቀምጥላችኋል። በነፃ ግን አሁን እየተጠቀምኩ እንዳለሁት እንደምትመለከቱት ChatGPT 5ን access ማድረግ ትችላላችሁ። ነገር ግን upload የምታደርጓቸው ነገሮች limit የተደረጉ ናቸው። ለምሳሌ በቀን እስከ ሶስት ፎቶ ወይም ፋይል ሊሆን ይችላል። ከዛ ደግሞ ነገ እንደ አማራጭ ግን ምን መጠቀም ትችላላችሁ? በዛ ያሉ ኢሜይል ካሏችሁ በጣም በሁሉም መጠቀም ይቻላል። እኔ ለምሳሌ ይሄኛው ሌላ ነው። እዚህ ጋር ደግሞ አሁን search ባረግና ባሳያችሁ የሚገባው በሌላ ኢሜይል ነው ማለት ነው። ስለዚህ በነፃ ብዙ ነገር ማድረግ ይቻላል። ፎቶዎችን generate ከማድረግ ጀምሮ ማለት ነው። እዚህ ጋር የምታዩቸው ፎቶዎች ለምሳሌ በዚሁ በ ChatGPT generate ያደረኳቸው ናቸው። ስለዚህ እነዚህን access ማድረግ እንችላለን ማለት ነው። በተጨማሪም ደግሞ እንጠይቀው። ከዚህ እንውጣና ይሄን X ልበለውና እዚህ ጋር ስጠይቁ በምትችሉት በአማርኛም ይቻላል በእንግሊዝኛም፣ ይሄን ያህል መጨናነቅ የለባችሁም። ዋናው structure ኡን የጠበቀ አጠያየቅ መጠየቅ ነው ማለት ነው። ይሄን ላጥፋውና ለምሳሌ ChatGPT 5 ነህ ወይ ብዬ ልጠይቀው። ከዛ ልላክለት። እዚህ ጋር ልምጣና እንደምታዩት ማረጋገጫ ሰጥቶኛል፣ ወይም latest version ኑ ChatGPT 5 ነው ማለት ነው። ብዙ ነገሮችን access ማድረግ እንችላለን። እዚህ ጋር ደግሞ search ያደረጋችሁትን ትታችሁ አዲስ መፍጠር ወይም ደግሞ አዲስ ቦታ ከፈለጋችሁ እዚህ ጋር ተመልከቱት፣ new chat ይላል። ይህም ብነካው አዲስ ነው እንደምታዩት። ከዛ ልጠይቀው ደግሞ ለምሳሌ "How can I use ChatGPT properly" ያልኩት፣ አግባብ በሆነ ሁኔታ ወይም በትክክለኛው መንገድ እንዴት መጠቀም እችላለሁ ልላክለት። እዚህ ጋር እንደምታዩት ህጎቹን ያስቀምጥላችኋል። እነዚህን ከተከተላችሁ የተሻሉ መልሶችን ማግኘት ይቻላል ማለት ነው። የመጀመሪያው ይሄ ነው። ሌላም ቦታ ብትሄዱ የምታገኙትን ነው። ትክክለኛ ውጤቶችን አሁን እየሰጠኝ ያለው። አንደኛ ምንም ጊዜ search ስታደርጉ specific መሆን አለባችሁ ማለት ነው። ምሳሌ ያስቀምጥላችኋል። ለምሳሌ እዚህ ጋር "Tell me about space" ከምትሉት ወይም ስለ space ንገረኝ፣ እናንተ በያላችሁበት የስራ ዘርፍ ይወሰናል። ስለዚህ ንገረኝ ከምትሉት እዚህ ጋር እንደምትመለከቱት እናንተ ስለፈለጋችሁት specific ነገር መጠየቅ ትችላላችሁ ማለት ነው። ተመልከቱት። አሁን እዚህ ጋር space ውስጥ አሁን ስለፈለግኩት አንድ ነገር ጠየቅኩት። እዛ እዚህ ጋር specific አድርጌ የምፈልገው የ example ብዛት፣ ሌሎች ነገሮችንም ነገርኩት ማለት ነው። እዚህ ጋርም እንደምትመለከቱት ስለምትፈልጉትን ነገር detail በነገራችሁት ቁጥር የሚሰጣችሁን መልስ የተሻለ ይሆናል ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት ነው። ይሄ በጣም ወሳኙ ክፍል ነው ማለት ነው። እንደምትመለከቱት role መስጠት አለባችሁ ለ ChatGPT እንደምትመለከቱት። ከዛ tone ኑን ትነግሩታላችሁ። በዋናነት ግን role በጣም ወሳኝ ነገር ነው ማለት ነው። ከዛ አንጻር ብዙ ነገሮችን ይመልስላችኋል። እኔ ለምሳሌ YouTube ላይ አንድ የምጠቀመው አለ። ራሱን ልክ እንደ YouTube expert አድርጎ እንዲቆጥር አድርገዋለሁ። ከዛ በኋላ ያማክራችኋል ማለት ነው። እዚህ ጋር ተመልከቱት። ለምሳሌ እዚህ ጋርም እንደምትመለከቱት ChatGPT ው ማንን ሆኖ እንዲያወራችሁ እንደፈለጋችሁ መጀመሪያ ብትወስኑለት የተሻለ ነው ማለት ነው። ለምሳሌ እዚህ ጋር ተመልከቱት። Coding እየሰራችሁ ከሆነ ልክ እንደ advisor ወይም እንደ mentor ሁነኝ ብላችሁ መጠየቅ ይቻላል። ተማሪ ከሆናችሁ ልክ እንደ አስተማሪ፣ እንደዚሁም ደግሞ ለምሳሌ የፈተና ነገሮችን ማጥናት ከፈለጋችሁ ራስን እንደ አስተማሪ አድርግልኝ፣ ለምሳሌ እንደ ዩኒቨርሲቲ አስተማሪ አድርገህ ወይም እንደ ባዮሎጂ አስተማሪ ብታደርግ ምን ልጠይቀኝ ትችላለህ አይነት ነገሮችን መጠየቅ ትችላላችሁ። ለምሳሌ የዚህን የ role ጥቅም ላሳያችሁ። እዚሁ ጋር ልናደርገው እንችላለን፣ ወይም አዲስ ቦታ ላይ create እናደርግ። ከዛ ይሄ save ሆኖ ይቀመጥልናል። ለሌላም ጊዜ እንዲቀመጥልን ስለፈለኩኝ ነው። እዚህ ጋር ለምሳሌ assume ልበለው። ተመልከቱት። አሁን "Assume yourself like YouTube expert" ብየዋለሁ። ስለዚህ ራሱን ከ YouTube expert angle አድርጎ ነው ካሁን በኋላ ያሉትን ጥያቄዎች የሚመልስልኝ። ልላክለት። ተመልከቱት። እዚህ ጋር በዝርዝር እያቀረበልኝ ነው ማለት ነው። ከዛ ደግሞ ፕላን ሁሉ ይሰጣችኋል። የ30 ቀን ፕላን ልስጥ ሆይ እያለኝ ነው ማለት ነው። ምክንያቱም ራሱን አሁን expert ስላደረግነው ብዙ ነገሮችን ከዛ angle ሆኖ ነው የሚያሳየን ማለት ነው። እንመለስበታለን ይህንን። ከዛ እዚህ ጋር ልምጣና ልዘርጋው። ለምሳሌ ተመልከቱት፣ YouTube growth ይላል። መቀየር እንችላለን ስሙን። እዚህ ጋር ልምጣና rename ይላል እንደምታዩት። ማጥፋት ከፈልጋችሁ delete ነው። አሁን ግን rename እናድርገው ለሌላም ጊዜ ስንመጣ እንድናገኘው ማለት ነው። ስለዚህ my personal YouTube assistant ልንለው እንችላለን ማለት ነው። ከዛ አሁን አዲስ ቦታ ብገባ እንደገና ሌላ ቀን ነው ብዬ ባስብ እዚሁ አገኘዋለሁ። ይህን ስነካው ይከፈትልኛል። ከዛ ጥያቄዎቼን መቀጠል እችላለሁ። የ YouTube ሀሳቦች እንዲሰጠኝ መጠየቅም ይቻላል ማለት ነው። እንመለስ አሁን ቅድም ወደ ጀመርነው ይሄኛው ነበረ። እንደምታዩት እዚህ ጋር በጣም ብዙ አይነት role ኦች አሉ። ሌላም ለምሳሌ ደግሞ አንድ create እናድርግ። እንምጣና አዲስ ይሄኛውን ChatGPT ደግሞ ምን እናድርገው? ለምሳሌ ስለ ጤናችን ሊሆን ይችላል፣ ወይም ስለ ስፖርት ወይም ስለ ገቢ ሊሆን ይችላል፣ የሚያማክረን ማድረግ እንችላለን ማለት ነው። እዚህ ጋር ደግሞ assume ተመልከቱት፣ "Assume yourself like my personal physical trainer" አልኩት፣ እልክለታለሁ። ከዛ እዚህ ጋር እንምጣና ሌላ ቀን ለማግኘት እንዲመቸን rename እዚህ ጋር personal trainer ማለት እንችላለን ማለት ነው። ስለዚህ አሁን የ YouTube አማካሪ አለን፣ personal trainer አለን፣ ደግሞ ለጥያቄዎቻችንም እናዘጋጃለን። እሱንም በኋላ ላይ አሳያችኋለሁ። ከዛ እቅዶች ያወጣላችኋል፣ ብዙ ነገር ያማክራችኋል ማለት ነው። ለምሳሌ ደግሞ ይህንኑ በአማርኛ እናድርገውና ራስን እንደ YouTube expert ቁጠርና አብረን እንሰራለን አልኩት፣ ልላክለት። እንደምታዩት በአማርኛ የሚያመጣላችኋል። እዚህ ጋር ልብ የምትሉት ምንድን ነው ግን አንዳንዶቹን እንግሊዝኞች ቀጥታ ነው የሚተረጉማቸው ማለት ነው። ስለዚህ የተወሰነ የቃላት ግድፈቶች ሊኖሩ ይችላሉ። ሀሳቡን ግን አይስትም፣ በደንብ አድርጎ ያማክራችኋል ማለት ነው። አሁን አልፈልገውም ይሄኛውን ግን delete ልበለው። ከዛ ይሄንን እናጥፋው። እንመለስ። እዚህ ጋር ነበርን አጠቃቀሙን እያየን። ስለዚህ ለ ChatGPT role መስጠት በጣም ወሳኝ የሆነ ነገር ነው ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት ነው። ለምሳሌ ጭንቅላታችሁ ውስጥ ብዙ ሀሳብ ይኖራል። አንድ አይነት ሀሳብ ከሆነ መጠየቅ ይቻላል። ነገር ግን አንዱ አንዱ የሚመጣው ከአንደኛው ቀጥሎ ተከታታይነት ያላቸው ከሆነ በየተራ መጠየቅ ይኖርባችኋል። እዚህ ጋርም እንደምትመለከቱት breakdown አድርጋችሁ መጠየቅ ይቻላል ማለት ነው። ለምሳሌ አንድ ትጠይቁታላችሁ። ከዛ ውስጥ ደግሞ ቀጥሎ መጠየቅ የፈለጋችሁትን መጠየቅ ይቻላል። ከዛ ደግሞ ሶስተኛውን እንደዚህ እያላችሁ መመካከር ትችላላችሁ ማለት ነው እንጂ በአንዴ ሁሉንም መጫን አይጠበቅባችሁም። ስለ አንዱ ነገር ግን detail የሆነ ነገር መግለጽ ትችላላችሁ። ሌላው ደግሞ ምንድን ነው? ለምሳሌ የሆነ መልስ ሲሰጣችሁ ያንን ኮፒ አድርጋችሁ መውሰድ ግዴታ ላይጠበቅባችሁ ይችላል። Check ማድረግ ትችላላችሁ ማለት ነው። Check ታደርጉና ምን ታደርጋላችሁ? እናንተ እንዲያሳጥረው ማድረግ፣ እንዲጨምርላችሁ ማድረግ፣ ምሳሌ እንዲጨምር ማድረግ ትችላላችሁ ማለት ነው። ስለዚህ አንደኛ እንደምታዩት አጠር አድርግልኝ ልትሉት ትችላላችሁ። ምሳሌ ያንሳል ጨምርልኝ ልትሉት ትችላላችሁ። እንደዚሁም reason ልትጠይቁትም ትችላላችሁ ማለት ነው። ሌላው ደግሞ context መግለጽ አለባችሁ። ለምሳሌ ዝም ብላችሁ እንዴት ብር ማግኘት እችላለሁ ወይም ደግሞ ይሄን እንዴት መማር እችላለሁ ሳይሆን፣ ለምሳሌ እኔ እንግሊዝኛ መማር ፈልጋለሁ ብዬ search ባረግ ቀጥታ እንግሊዝኛ መማር ፈልጋለሁ ከምለው ይልቅ እኔ አማርኛ ተናጋሪ ነኝ ወይም ኦሮምኛ ወይም ትግርኛ እናንተ የምትችሉትን ቋንቋ ተናጋሪ ነኝ፣ ነገር ግን እንግሊዝኛ መማር ፈልጋለሁ ብትሉት የተሻለ ስለ እናንተ understanding ይኖረዋል። ከዛ በቀላሉ የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። ሌላው ደግሞ ለምሳሌ ተጨማሪ ሂሳብ ወይም side income ማግኘት ፈልጋለሁ ብላችሁ ልጠይቁ ትችላላችሁ። ነገር ግን ያላችሁበትን context መግለጽ ይኖርባችኋል። ተማሪ ነኝ ሊሆን ይችላል፣ ሰራተኛ ነኝ፣ እጄ ላይ ኮምፒውተር አለ ወይም ደግሞ ዋይፋይ ነው ያለው፣ ኮምፒውተር የለኝም ስልክ ብቻ ነው። እንደዚህ እያላችሁ specific ስታደርጉለት ወይም እናንተ ያላችሁበትን context ኡን ስትነግሩት ከእናንተ አንጻር ይነግራችኋል ማለት ነው። እዚህ ጋር ለምሳሌ presentation ወይም የምታቀርቡት ነገር ሊኖራችሁ ይችላል። ዝም ብላችሁ ስለዚህ ሀሳብ ስጠኝ፣ ለምሳሌ ስለ climate change ሊሆን ይችላል። ስለዚህ ሀሳብ ስጠኝ ሳይሆን የምናቀርበው 5 ደቂቃ ነው። ስለዚህ ያንን 5 ደቂቃውን ግምት ውስጥ ያስቀምጥላችኋል። የምናቀርበው ለ high school ተማሪ ነው እዚህ ጋር እንደምትመለከቱት። ከዛ ርዕሳችን ተነግሮታል። እንደዚሁም ደግሞ ዝም ብሎ እንዳያመጣባችሁ የምትጠቀመው ደግሞ ቀለል ቀለል ያሉ ቋንቋዎችን ነው አላችሁት ማለት ነው። ስለዚህ context ኡን በገለጻችሁለት ቁጥር የሚሰጣችሁ መልስ የተሻለና እናንተ የፈለጋችሁት ይሆናል። እዚህ ጋር ደግሞ ስለ ራሱ ጥንካሬና limitation ኑ እየነገራችሁ ነው። ጥንካሬው እዚህ ጋር የምትመለከቱት ነው። በጣም ብዙ ጥንካሬዎች አሉት። እዚህ ጋር ደግሞ የምትመለከቱት አንዳንዴ ቀጥታ live የሆኑ data ዎችን እንትን ላይላችሁ ይችላል። ነገር ግን ይሄን ለመቅረፍ ደግሞ website ኦች ላይ ወይም web ላይ search ማድረግ ይቻላል። ይሄ ደግሞ ChatGPT 5 ላይ አለ፣ በፊት ምን ነበረ፣ አሁንም እሱን እንመለከተዋለን ማለት ነው። እዚህ ጋርም ደግሞ ይሄንን እንደ ተጨማሪ ልታዩት ትችላላችሁ። ብዙ ጊዜ አሁን የምጠይቀው ስለ YouTube ነው። ከዛ በጠየቃችሁት ቁጥር የእናንተ እንትን እየገባው ሄድና እነዛ በ memory ም እንዳልኳችሁ ስለሚቀመጥ መልሱ በዛ መንገድ ይሆናል ማለት ነው። ስለዚህ የምትጠይቁበት tone ም ወጥ ሊሆን ይችላል ማለት ነው። ስለ tone ም ከዚህ በፊትም ሰፋ ያሉ ቪዲዮዎችን ሰርቼላችኋለሁ። ደግሞ እዚህ ጋር ያሉ ተጨማሪ ነገሮችን እናያቸው። አዲስ ቦታ ላይ ብናያቸው የተሻለ ነው። እዚህ ጋር ልምጣ። በዚሁ አጋጣሚ ግን ይህንን እንደዚህ ነጭ እንዳይሆን ከፈለጋችሁ መቀየር ይቻላል። አሳያችኋለሁ እሱ እንዴት መቀየር እንደምትችሉ። እንጀምር። ከዚህ ጋር እንዳልኳችሁ free የምትጠቀሙ ከሆነ ፎቶ አሁን በቀን ውስጥ እስከ ሶስት ቢፈቅድላችሁ ነው። ከዛ በኋላ ሰዓት ገደብ አለው ማለት ነው። ፎቶ ማለት እንትን መጫን ከሌላ ቦታ ጭናችሁ የምታመጡትን ማለት ነው። አሁን ይህን ተመልከቱት። ፎቶና ፋይል ይጫናል። Image፣ think longer፣ deep research እያንዳንዱን እንዲያብራራው ፎቶ ላንሳውና ራሱን በፎቶ ልጠይቀው። ፎቶ ላንሳው። ይሄንን ፎቶ ከሌላም ቦታ እናንተ ልታነሱ ትችላላችሁ። ከዛ paste ማድረግ ይቻላል ማለት ነው። አሁን አንድ ፎቶ ሰጠሁት። እያንዳንዷን እንዲያብራራልኝ ፈልጌያለሁ ከእናንተ ጋር አብረን እንድናየው ማለት ነው። ይህን ቋንቋን አልቀየርኩትም፣ ወደ እንትን ልቀይረውና እንግሊዝኛ ተመልከቱት። አሁን explain each አልኩት ወይም እያንዳንዷን አብራራልኝ። እንደገና ደግሞ ምን ብየዋለሁ? ምሳሌዎችም ስጠኝ ብየዋለሁ ማለት ነው። ከዛ እዚህ ጋር መተን መላክ ነው። ChatGPT 5 አሁን በጣም ነው እንትኑ ፍጥነቱ እንትን የሚለው፣ ፎቶዎቹን ሁሉ እንደምታዩት በሰከንዶች ውስጥ ያመጣላችኋል። የመጀመሪያው add photo እና ፋይል ነው። እንደምታዩት አሁን ከዚህ በፊትም ፎቶ ጭኜበት ነበረ። ስለዚህ ይሄኛው የመጨረሻ ነው ብሎኛል ማለት ነው። እንትን መጠቀም ትችላላችሁ፣ text፣ ሌሎች ነገሮችን። ፎቶ ግን ካሁን በኋላ አያስጭነኝም። አሁን ግን ባለው መቀጠል እንችላለን ማለት ነው። እዚህ ጋር እንምጣ። ለምሳሌ ፎቶ የሚለውን ስትነኩ ወይም እዚህ ጋር መታችሁ ይሄኛውን ስትነኩ የምታገኙት አንደኛ image ኦችን፣ document ኦችን፣ spreadsheet በተለይ ለ Excel በጣም ነው የሚጠቅማችሁ፣ ብዙ ስራ ይሰራላችኋል ማለት ነው። ከዛ እነዛን ነገሮች ምን ያደርግላችኋል? አንደኛ ከፎቶ ላይ ጽሁፍ ካለ ጽሁፉን ብቻ extract ያደርግላችኋል። ፎቶዎችን ጭናችሁ ደግሞ እንደዚህ አይነት ፎቶ ስራልኝ ማለት ትችላላችሁ ማለት ነው። ለምሳሌ እዚሁ ጋር ቅድም ያልኳችሁ ላሳያችሁ። ይሄ ፎቶውን እዚህ ጋር የምታዩት ለ thumbnail የተጠቀምኩት መጀመሪያ የወንድ ፎቶ ነበረ። እጁን እንደዚህ ያደረገ ፎቶ ፈልጌ ማለት ነው። ስለዚህ ይህን ከጫንኩለት በኋላ ፎቶዋን ወደ ሴት ቀይርልኝ፣ ፀጉሯን እንደዚህ አድርገው በምትችሉት ቋንቋ መግለጽ ብቻ ነው። እዚህ ጋር የምትመለከቷቸው አብዛኞቹ ፎቶዎች፣ ይሄም አዲስ ቪዲዮ ነው። እዚህ ጋር የምትመለከቱት አሁን የሌላ ፎቶ ነበር። እሱን ጭኘው እንደዚህ አድርግልኝ ብዬ modify አድርጎልኝ ነው ማለት ነው። ስለዚህ image ኦችን እናንተ ታስቀምጡና ወደዚህ ቀይርልኝ ማለት ትችላላችሁ። ፋይሎችን ለምሳሌ ደግሞ የ Microsoft Word file ም ሊሆን ይችላል ትጭናላችሁ። ከጫናችሁት በኋላ Summarize አድርግልኝ ማለት ይቻላል። PowerPoint ማዘጋጀትም ትችላላችሁ ማለት ነው በጣም በቀላሉ። እንመለሳለን ወደዚህ። እዚህ ጋር ልምጣና ላሳያችሁ። ይሄን አሁን X ማለት ትችላላችሁ ፎቶ ስለማንችል እዚህ ጋር ልምጣና ለምሳሌ ተመልከቱት። እዚህ ጋር plus ትሉና የ Word ፋይላችሁን ታስገባላችሁ። የኛውን attach የሚለው ጋር ትመጡና ማለት ነው የ Microsoft Word ፋይላችሁን ትጭናላችሁ። ከዛ ውስጥ ደግሞ create five PowerPoint slide from file ብትሉት ከፋይል ውስጥ ያወጣላችኋል ማለት ነው። እንደዚህ አይነት ነገሮችንም መጠቀም ትችላላችሁ። እንመለስ፣ አሁንም እዚህኛው ጋር ነበር። ስለዚህ ፎቶና ፋይል በመጫን ብዙ ነገር እንዲሰራላችሁ ማድረግ ይቻላል። Image ኦችን create ያደርግላችኋል። ከዜሮ ጀምሮ create ያደርግላችኋል። ለምሳሌ ትጽፉለታላችሁ እንዲህ አይነት ፎቶ create አድርግልኝ፣ ይሄን ትነኩና ከዛ create image ትላላችሁ። ከዛ በኋላ የምትፈልጉትን ትገልጹለታላችሁ። እዚህ ጋር ግን ምን መጠቀም ይቻላል? ለምሳሌ አንድ ሰው የውሻ ፎቶ ከፈለገና የውሻ ፎቶ እንዴት create እንደሚደረግ መጻፍ የማይችል ከሆነ ራሱንም ChatGPT መልሶ መጠየቅ ይችላል። ለምሳሌ አዲስ ቦታ ላይ ልምጣና እንደምትመለከቱት sample የሆነ prompt ስጠኝ ብየዋለሁ ማለት ነው። ይሄ አሁን prompt engineering ተብሎ ራሱን ችሎን ትምህርት አለ፣ መከታተል ትችላላችሁ። አሁን እንዲሰጠኝ ነው ውሻ create እንዴት እንደሚደረግ መጻፍ ስላልቻልኩ ማለት ነው። ልላክለት፣ sample ኦች ይሰጠኛል ማለት ነው እንደምትመለከቱት። ከዛ በኋላ ይህንን ቀጥታ ኮፒ አደርግና ወስደውና እዚህ ጋር image የሚለው ጋር ይሄን ነካለው። ከዛ ጽፍልና ስልክለት create ያደርግልኛል ማለት ነው። ስለዚህ እንመለስ፣ አሁንም እዚህ ጋር ነበርን። ስለዚህ image ን በዚህ መንገድ መስራት ትችላላችሁ። Think Longer ደግሞ አለላችሁ፣ ወይም Think Longer ደግሞ ማለት እዚህ ጋር የምታገኙት ማለት ነው። ሁሉንም መቼ መቼ እንደምትጠቀሙ ይነግራችኋል ማለት ነው። ስለዚህ Think Longer አድርጋችሁ የምትጠቀሙት መቼ ነው? ለምሳሌ ይህንን click አድርጋችሁበት እዚህ ጋር እንደምትመለከቱት በጣም ብዙ detail የምትፈልጉ ከሆነ፣ እንደዚሁም step ኡ እዚህ ጋር እንደምትመለከቱት ረዘም ያለና reasoning የሚያስፈልገው ከሆነ እሱ ብትጠቀሙ የተሻለ ነው ማለት ነው። ለምሳሌ ተመልከቱት። እዚህ ጋር summary ወይም አጠር ያለ ከመፈለግ ይልቅ የተብራራ ነገር የምትፈልጉ ከሆነ ይሄኛውን Think Longer ን መጠቀም ትችላላችሁ። ሌላው ደግሞ deep search ነው። Deep search ደግሞ እዚህ ጋር አለላችሁ እንደምትመለከቱት። ይሄ ደግሞ ምን ያደርግላችኋል? በዚህ search ታደርጉ advanced የሆኑ information ኦችን ይሰበስብላችኋል፣ source ሁሉ ይጠቅስላችኋል። ስለዚህ እዚህኛው ላይ በስፋት ነው እንትን የምትሉት። ምሳሌዎች አሉላችሁ እዚህ ጋር እንደምትመለከቱት። ለምሳሌ እንደምታዩት የሚወዳደሩ ነገሮችን እያስቀመጠ ነው። እነዚህን አሁን አወዳድሮ ከዚህም ከዛም ፋይል አምጥቶ ወይም data ዎችን ሰብስቦ ስለሆነ deep search ን መጠቀም ትችላላችሁ ማለት ነው። እናንተ እነዚህንም እራሳችሁን ማንበብ ትችላላችሁ። እኔ ሀሳቡን ነው አሁን እዚህ ጋር እያየን ያለ ነው። ሌላው ደግሞ web ላይ ታደርጉታላችሁ ወይም web search ማለት ነው። እሱን ለማግኘትም web search ትገባላችሁ። እዚህ ደግሞ የምትገቡት ለምንድን ነው? እዚህ ጋርም እንደምትመለከቱት የቅርብ ጊዜ የሆኑ information ኦችን ለማግኘት ወደዚህ ብትሄዱ የተሻለ ይሆናል ማለት ነው። እዚህ ጋርም እንደምትመለከቱት ጉግል ላይ ወይም ኢንተርኔት ላይ ያሉ ነገሮችን በቀጥታ ያመጣላችኋል። አሁን እዚህ ጋር ተመልከቱት፣ current status ነው የተጠየቀው። ስለዚህ ዛሬ ላይ ዶላር ስንት ነው፣ ይሄ ስንት ነው የሚለውን check ለማድረግ website ኡን ብትጠቀሙ ወይም web search የሚለውን ብትጠቀሙ የተሻለ ይሆናል ማለት ነው። ሌላው ደግሞ Canvas ነው። እዚህ ጋር እንደምትመለከቱት ይሄኛውም free የምትጠቀሙ ከሆነ limit አለው ማለት ነው። ነገር ግን edit ለማድረግ ለተለያየ ነገር ያግዛችኋል። እሱን እዚህ ጋር ነው የምታገኙት Canvas በሚለው ስር ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት ነው። Connect ማድረግ ትችላላችሁ ከ Google Drive ላይ፣ ከ OneDrive ጋር ሊሆን ይችላል። በዚሁ አጋጣሚ Google Drive ወይም OneDrive ላይም tutorial ሰርቼላችኋለሁ። ዋናው ቻናል ላይም አለ፣ እዛም መከታተል ትችላላችሁ ማለት ነው። ስለዚህ እዚህ ጋር መታችሁ አሁን ከ Google Drive connect ማድረግ ትችላላችሁ። ከ OneDrive፣ ከ SharePoint connect ማድረግ ይቻላል ማለት ነው። ከዛ ኢሜይሎችን ስትመልሱ ወይም Google Drive ላይ የሆነ ነገር ስትሰሩ ቀጥታ ወደዚህ እንዲያመጣላችሁ ማድረግ ትችላላችሁ ማለት ነው። እንዳልኳችሁ እነዚህም በ limit ነው ግማሾቹ የሚሰሩት። እንመለስና ግን ሌላው እዚህ ጋር መደበኛ ነገሮችን መጠቀም ትችላላችሁ። ለምሳሌ ኢሜይል መመለስ ሊሆን ይችላል። ኢሜይል ኮፒ አድርጋችሁ ታመጡና ለዚህ መልስ ስጥልኝ ሊሆን ይችላል። Comment ኦችን መመለስ ትችላላችሁ። ሌሎች ስራዎችን መስራት ይቻላል ማለት ነው። ሌላው ደግሞ እዚህ ጋር የምታዩቸው ነገሮች ናቸው። ለምሳሌ search chat የሚለውን ብትነኩ search ያደረጋችሁት ነገር ይመጣል። እዚህ ጋርም search ማድረግ ይቻላል። Library ም አለው። ፎቶዎች እስከ ዛሬ create ያደረጋችኋቸው ይሄ ልንካና ላሳያችሁ፣ ተመልከቷቸው። እዚህ ጋር ያሉት እንዳለ create ያደረግኳቸው ናቸው። እነዚህ ግን ምንድነው ለምሳሌ ያደረኩት እናንተ የምትፈልጉት ከሆነ እንደ tip ም እንዲሆናችሁ ለምሳሌ ለ YouTube thumbnail ለተለያየ ነገር ስትፈልጓቸው copyright ያስጠይቃችኋል ማለት ነው። Free ዎች አሉ፣ ነገር ግን አብዛኞቹ copyright ኦች ናቸው። ነገር ግን copyright የሆኑትን ፎቶ ታነሱና ወይም screenshot ታነሱና እዚህ ላይ አምጥታችሁ እንደዚህ አይነት ፎቶ ስራልኝ፣ ነገር ግን የተወሰነ ነገር ብቻ ቀይር ትሉታላችሁ፣ ይቀያየርላችኋል። እዚህ ያሉት ፎቶዎች አሁን እንዳለ ከሌላ ፎቶ ላይ እያመጣው የቀየርኳቸው ናቸው ነው ማለት ነው። ስለዚህ በዚህ መልክ መቀየር ይቻላል። ሌላው የዚህን እንዴት መቀየር እንደምንችል አሳያችኋለሁ ብያችሁ ነበር። አሁን ነጭ ነው ለአይናችሁ፣ አሁን በተለይ ማታ ላይ የምትጠቀሙ ከሆነ መቀየር ይቻላል። Profile ኣችሁን ወይም ስማችሁን ትነካላችሁ። እዚህ ጋርም ከተቀመጠ እዚህ ጋር፣ ከዛ setting የሚል አለ። Setting ን ትነካላችሁ።
ከዛ እዚህ ጋር ጀነራል የሚል አለላችሁ። ተመልከቱ። Theme ኡ የ system ኡን ነው የሚጠቀመው። System ኡ ደግሞ ነጭ ነው። እኔ ግን የፈለኩት dark ነው። አሁን ጥቁር ሆነልኝ ማለት ነው። እንደምታዩት line ኣችሁ በጣም ጥሩ ነው። እንደየሁኔታው ግን ልትቀይሩ ትችላላችሁ። Light ብታደርጉት ነጭ ይሆናል። የኮምፒውተራችሁን የ system ኡ እንዲጠቀም የ system ኡን ማድረግ ይቻላል ማለት ነው። አሁን በጀመርንበት እንጨርሰውና ካለቀ በኋላ ግን ጥቁር አደርገዋለሁ ወይም አሁን ማድረግ እንችላለን። እዚህ ጋር የሚጠቀመውን ቋንቋ መምረጥ ትችላላችሁ። Auto detect ማለት automatically እናንተ የምታስገቡትን ነገር ይመርጣል። ሌሎች ቋንቋዎችን ከፈለጋችሁ ግን እዚህ ጋር እንደምታዩት በዝርዝር አሉላችሁ። Spoken ም ወይም በንግግር ስትግባቡም ቋንቋ እንዲመርጥ ማድረግ ትችላላችሁ። ሌላው ከ notification ጋር የተያያዙ ሌሎች setting ኦች አሉላችሁ ማለት ነው። እዚህ ጋር ደግሞ personalization የሚል አለ። እዚህ ጋርም ቅድም ይሄኛውን temporary የሆነ ነገር ብቻ search ማድረጊያ መሆኑን አሳይቻችሁ ነበረ። ነገር ግን እስከዛሬም የምትጻጻፉትን ወይም ወደፊት የምትጻጻፉትንም temporary ላይ ሳታደርጉ ነገር ግን ዋናው ላይም እየተጻጻፋችሁ save እንዳያደርገው ከፈለጋችሁ ይሄኛውን እንደምትመለከቱት off ማድረግ ይቻላል። እንደዚህ on ሆኖ ከሆነ ለምሳሌ on ላድርገው እንደዚህ። ይህን ካደረጋችሁ ተመልከቱ፣ ChatGPT እናንተ search የምታደርጉትን ነገር እንዳለ እንደዚሁም መልሶቹ memory ላይ ያስቀምጣቸዋል። እኔ ግን አሁን እሱን ስለማልፈልግ ይሄንን አጠፋዋለሁ ማለት ነው። ስለዚህ ምንም search የምታደርጉት ነገር አይቀመጥም እዛ እየሄደ history ው ይቀመጣል፣ ነገር ግን memory ው ላይ አይቀመጥም ማለት ነው። ሁሌ ሲያገኛችሁ እናንተን እንደ አዲስ ነው የሚጠይቃችሁ አዲስ ቦታ ላይ የምትጠቀሙ ከሆነ ማለት ነው። እዚህ ጋር account፣ ሌሎች ነገሮች አሉ። እነዚህ እናንተም ልታዩቸው ትችላላችሁ። ሌላው ግን መግቢያ ላይ የሚያልኳችሁ ለምሳሌ የተለያዩ income ኦችን ለማግኘት ሊሆን ይችላል፣ ትምህርቶችን ለመማር ሊሆን ይችላል። በቀላሉ መጠየቅ ትችላላችሁ ማለት ነው። ለምሳሌ suggest me 10 online job አልኩት። እንደምታዩት አሁን 10 ነው የምፈልገው፣ ስራውም ደግሞ ኦንላይን ነው። Suggest አድርገኝ ብዬዋለሁ። እንላክለትና check እናድርገው የሚለንን እነዚህን ነገሮች አመጣልኝ ማለት ነው። ከ10ሩ ደግሞ ምረጥልኝ ማለት ትችላላችሁ የፈለጋችሁትን። ከዛ ደግሞ እንደምትመለከቱት እናንተ ያላችሁን skill ትነግሩታላችሁ። እንደምታዩት skill ኣችሁን ብትነግሩኝ እነግራችኋለሁ እያለ ነው። ለምሳሌ የኔን skill ልግለጽለት፣ office product ልበለው እንዲገባው ወይም ግልጽ እንዲሆን አንድ ሁለት ምሳሌ ልስጠው። Excel፣ PPT፣ ከዛ etc ብለው ወይም እንትን ብለው ይገባዋል ማለት ነው። ቅንፉን ልዝጋ፣ ኮምፒውተር ልበለው። Typing skill ም ካላችሁ መግለጽ ትችላላችሁ። ለምሳሌ ልላክለት። ከዛ አሁን እናንተ ካላችሁ እኔ አሁን ይህን ምሳሌ ነው ያስገባሁለት እንጂ ቀጥታ እነሱ ከዛ ይነግረኛል ማለት ነው እንደምትመለከቱት። ከዛ ተመልከቱ ወደ 10 የሚጠጉ እኔ ካልኩት ነገር ጋር የሚሄዱ ስራዎችን አመጣልኝ ማለት ነው። ለምሳሌ የመጀመሪያው data entry specialist የሚለውን መረጠ። እናንተም በ field ኣችሁ ትመርጣላችሁ ማለት ነው። ከዛ በኋላ እንምረጠው ብቻውን እንደዚህ እናደርግለትና ከታች paste ማድረግ ብቻ ነው የሚጠበቅባችሁ። Paste አደረግኩለት። እዚህ ጋርም እንደምትመለከቱት እሱም እየመከረን ነው ማለት ነው። ለምሳሌ website ኦችን recommend ላርጋችሁ ወይም ደግሞ ልስጣችሁ እያለ ነው እነዚህን ስራዎች የምታገኙበትን። መጀመሪያ ግን ልምረጥለት specific እንዲሆን data entry specialist መሆን ነው የፈለኩት። ስለዚህ እልክለታለሁ እዚህ ጋር። ከዛ data entry ምን ይሰራል የሚለውን ያመጣልኛል። Skill ኦቹ ደግሞ የሚያስፈልጉትን ተመልከቷቸው። እዚህ ጋር በዝርዝር አመጣልኝ። ስራዎቹ ደግሞ የት እንደሚገኙ ተመልከቱ፣ እዚህ ጋር ያመጣላችኋል። ከዛ በፊት ግን መማር ደግሞ ከፈለጋችሁ መማሪያ ቦታዎችን እንዲጠቁመን ማድረግ እንችላለን። የት መማር እችላለሁ አልኩት፣ ልላክለት። አሁን Excel፣ Office እንደዚህ እንችላለን ብለነዋል። ነገር ግን ሰብሰብ ያለ እውቀት ደግሞ እንዲኖረን የተወሰነ ቦታ ላይ ብንማረው ጥሩ ስለሆነ ማለት ነው። እንደምታዩት እነዚህ አሁን የምትማሩባቸው ቦታዎች እንደሆኑ እየጠቆመን ነው። Khan Academy ይሄ አሁን ታዋቂ እንትን ነው። እዚህ ጋር ደግሞ ከፍላችሁ ወይም ደግሞ በትንሽ ክፍያም Udemy፣ Coursera ላይ መማር ይቻላል። Coursera ላይም ግን ሳትከፍሉም በነፃ መማር ትችላላችሁ። ሰርቲፊኬት ከፈለጋችሁ ብቻ ነው የምትከፍሉት ማለት ነው። በዚሁ አጋጣሚ ግን አሁን የምላችሁን እንዳለ ለምሳሌ Google Sheet ን ተጠቅማችሁ የት ተምራችሁ እንዴት ደግሞ ብር ማግኘት እንደምትችሉ እዚህ ጋር እንደምትመለከቱት ዋናው ቻናሌ ላይ የሰራሁላችሁ ነበር። ይህንን ማየት ትችላላችሁ። ሌሎችም አሉ። በተጨማሪም ደግሞ እዚህ ጋር መለስ ስልበልና ኦንላይን ላይ እንደምትመለከቱት አሁን ኮርሶችን መማር ትችላላችሁ። እዚህ ጋር ከሰርተፊኬት ጋርም ያለ ሰርተፊኬትም ማለት ነው። ስለዚህ ChatGPT የሚላችሁን step ኦችን ተከትላችሁ ከሄዳችሁ በጣም ውጤታማ መሆን ትችላላችሁ ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድን ነው? አንደኛ አሁን ያላችሁን skill ትነግሩታላችሁ። ከእናንተ skill ጋር የሚሄደውን ነገር ይነግራችኋል። የት መማር እንደምትችሉ፣ ስራዎችን የት apply ማድረግ እንደምትችሉ ያግዛችኋል። ስራውንም ስታገኙ እዚህ አብራችሁ ከ ChatGPT ጋር መስራት ትችላላችሁ። ለምሳሌ data analyst ብትሆኑ data clean ማድረግ ሊሆን ይችላል። የተሰጣችሁ Excel file ከሆነ ወይም በ Google Sheet ም ከመጣ እዚሁ ጋር ትጭኑለትና አብራችሁ ትሰራላችሁ ማለት ነው። እሱንም እንዳልኳችሁ እዚህ እነዚህኞቹ ላይ በዝርዝር ሰርቼዋለሁ። ዋናው ቻናል ላይም ማግኘት ትችላላችሁ ማለት ነው። በዋናነት ግን ለየዕለት ኑሯችሁም ChatGPT ን እናንተ ስራችሁን እንዲያቀልላችሁ መጠቀም ትችላላችሁ ማለት ነው።
በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።